ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
በምግብ ራስን መቻል፣ የምግብ ዋስትናን ማረጋገጥ የተከታታይ የኢትዮጵያ መንግስታት እቅዶች ሆነው ቆይተዋል። የዓለም አቀፍ ማህበራትም የህብረተሰብ አጠቃላይ እድገትን ለማምጣት የሚሌኒየም የልማት እቅዶች ማውጣታቸው ይታወሳል። የአፍሪካ ህብረት የ2022 ጉባኤ አንዱ መሪ ቃል ዘላቂ የስርዓተ ምግብ ግንባታ ላይ እንደሚያተኩር ተገልጿል። እንዲህ ትኩረት የተሰጠው በምግብ ራስን መቻል አልፎም የምግብ ዋስትናን ማረጋገጥ የሚለው ሀሳብ እስከ ዛሬ ለምን አልተሳካም? ኢትዮጵያ የረጅም ጊዜ የግብርና ታሪክ ያላት ሀገር ሆና የተለያዩ መንግስታትም ለዚህ ትኩረት ሰጥተው ሳለ የዘርፉ ልማት ጎልቶ ለምን አልታየም? በሚሉት አጠቃላይ ሀሳቦች ላይ ለመወያየት በሸገር ካፌ ዶክተር ጸደቀ አባተን ጋብዘናል። ዶክተር ጸደቀ የዓለም አቀፍ የግብርና ተመራማሪ ናቸው። የአገር በቀል እይታ ለኢትዮጵያ ግብርና የሚለው የምርምር ቡድንም አንዱ መስራች ናቸው። ዶክተር ጸደቀ ወደዚህ ወደ ሸገር ካፌ ስለመጡ በጣም አመሰግናለሁ። በዚህም ረጅም ውይይት እንዲሳተፉ ፈቃደኛ ስለሆኑ በጣም ደስ ይለኛል።
ደስታው የኔ ነው።
ዶክተር ጸደቀ፣ ሁለት ጉዳዮችን እንደ መንደርደሪያ ብናነሳ ጥሩ መሰለኝ፣ ወቅታዊም ጉዳዮች ስለሆኑ። አንደኛው የአፍሪካ ህብረት ስርዓተ ምግብ ላይ ማተኮሩ ምን ለውጥ ሊያመጣ ይችላል? ከዚህ ቀደም ቀደም ብዬ የሚያነሳኋቸው የሚሌኒየሙ የልማት እቅዶች MDG የሚባለው የኔፓድ የመሳሰሉት እቅዶች ወጥተው ሳለ ብዙም እንደዚህ እንደው በተለይ በኢትዮጵያ በኩል ስንመለከተው ወይንም በአፍሪካ በአጠቃላይ ስንመለከተው ይህን ያክል transform ያደረገ ለውጥ ሲመጣ አላየንም እና ይሄ ምን ለውጥ ሊያመጣ ይችላል? የነዛስ ችግራቸው ምን ነበረ እንዳይሳካ የሆነበት? ሙሉ በሙሉ አንዳንድ እቅዶች የተሳኩ ይመስለኛል፣ ግን ሙሉ ለሙሉ ሊሳካ ያልቻለው በምን ምክንያት ነው የሚለው አንዱ ርዕሳችን ይሆናል። ሁለተኛው በቅርቡ ቢቢሲ ላይ እንሰትን በሚመለከት የወጣ ጽሁፍ ተመልክተናል። ጸሐፊዋ ጥናት አደረጉ ብላ ያተኮረችባቸው ተመራማሪ ዶክተር ጄምስ ቦሬል የሚባሉ ተመራማሪ ጠቅሳ ነው ስለ እንሰት ምግብ አጠር ለሆኑ አካባቢዎች መፍትሄ ሊሆን ይችላል ብለው ያወጡትን ጥናት መሰረት በማድረግ የወጣ ጽሁፍ አለ። ከዚህ ቀደም እንዲህ አይነቱን የምስራች በቅንፍ ውስጥ ነው የምስራችን ብለው በጤፍ ላይ ሰምተናል እና በሌሎችም እንደዚሁ ብዙ ኢትዮጵያውያን እነዚህ በጣም ብዙ ለዓለም የሚጠቅሙ ሰብሎች ናቸው ወይንም የምግብ አይነቶች ናቸው ሲባል እንደዚሁ በደፈናው ደስ ይለናል። እርስዎ ግን ይህን ሀሳብ ተቃውሞ የጻፉትን አስተያየት ተመልክቻለሁ። እንዲህ ያለው ችግር ምንን ያመለክተናል? እንደው ሰፋ አድርገው እንዲያብራሩ ፈልጌ ነው። ዶክተር፣ ከፈለጉት ሀሳብ መነሳት ይችላሉ።
እሺ፣ አመሰግናለሁ። ከመጀመሪያው የመጀመሪያውን መጀመሪያ እናርግና እንነሳ። አንጻራዊ ናቸው ስኬታማነት። ለምንድን ነው የአፍሪካ እንደዚህ ያልተሳካው? በምግብ ራስን መቻል፣ ከዛም አልፎ አሁን አሁን ወይዘሮ መዓዛ ራስን መቻል በምግብ ብቻ ሳይሆን የምግብ ልዕልና ያስፈልጋታል አፍሪካ ተብሎ እንግዲህ ብዙ ቦታ ይሄ ሀሳብ ቆይቷል በመሰረቱ። ነገር ግን ነገሮች መልካቸውን እየቀየሩ መልካቸውን እየቀየሩ መልካቸውን እየቀየሩ ነው የመጡት። ያንን ጥያቄ በቀጥታ ሳልመልስ በፊት እስቲ ባለፉት 40 50 ዓመታት ግብርናን ለማሳለጥ የተደረጉ በሀገር ውስጥም ይሁን በውጭም ይሁን የተደረጉ ሙከራዎችን እንደው context ኡን ለማምጣት እንየው። እንደዛ ስል ደግሞ የኢትዮጵያን ከሌሎች አፍሪካ አገሮች ጋር እንዴት ነው የምናነጻጽረው፣ ከሌሎቹ ጋር ሲተያይ ምን ይመስላል የሚለውን ነገር መናገር ያለብን ይመስለኛል። ከዛ መነሳት ለምን ለ context ኡ ያግዘናል። ሌላው አፍሪካ አብዛኛውና ኢትዮጵያ የሚለዩት በዚህ በግብርና በኩል በምንድን ነው? ሁለት መሰረታዊ ነገሮች። አንድ፣ የኢትዮጵያ የግብርና ታሪክ ቅድም እንደተባለው በጣም ረዥም ነው። እንሰትን ከ8,000 ዓመታት በፊት ነው የጀመርነው፣ መብላት የጀመርነው። ጤፍን እና ሌሎች ስንዴን እና የመሳሰሉ ብርዕና አገዳ ሰብሎችን ምናልባት ከ7,000 ዓመት በፊት። እና የኢትዮጵያ ግብርና የግብርና የራሱ ታሪክ አይነት ማለት ነው። የኢትዮጵያ ግብርና ማለት የግብርና ታሪክ ማለት ነው፣ እውነቱን ለመናገርና በአጭሩ ለመግለጽ። ሁለተኛ፣ አፍሪካና ኢትዮጵያ የሚለዩት በምንድን ነው? የኢትዮጵያ ስርዓት፣ የግብርና ምርምርና ልማት ስርዓት በኢትዮጵያውያን ነው በአብዛኛው የተጀመረው። እርግጥ መጀመሪያ በፋኦ፣ በተባበሩት መንግስታት የልማት ፕሮግራም UNDP እገዛ አግኝተናል። ስንመሰርት የዛሬ 52 53 ዓመት በፊት፣ ማለትም በ1959 በእኛ አቆጣጠር፣ እነኚህ እንደው ኢትዮጵያን ግብርና እናዘምን ብለን ስንነሳ ከሌሎች ብዙ አግኝተናል። ግን by 1980ዎቹ እንደ አውሮፓ አቆጣጠር ኢትዮጵያዊ አድርገናል ምርምርና ልማቱን። ያለፉት መንግስታት የተለያዩ የጃንሆይም ይሁኑ የደርግ የ military socialist መንግስት እና አሁን በቅርብ ጊዜ የነበረውም ሁኔታ አነሰም በዛም የየራሳቸውን የሚችሉትን ያህል ደግፈዋል። ለምን? የህልውናችን የተመሰረተው በግብርና ስለሆነ ለመንግስትም ለራሱ ለመቆየት መቆየት የሚችለው መቼ ነው? በምግብ ራሱን ሲችል፣ ህዝቡን መመገብ ሲችል። ግብርና እንደሚታወቀው አንደኛ ምግብ እንዲያቀርብ በምግብ ዋስትና፣ ሁለተኛ ለውጭ ንግድ ወጥቶ ገቢ እንዲያስገኝ፣ ሶስተኛ ከውጭ የሚመጡትን የግብርና ሸቀጦችን እዚሁ ለማምረት ተችሎ ያንን እንዲተካ፣ በመጨረሻም ለኢንዱስትሪ፣ ለሀገር ውስጥ ኢንዱስትሪ ግብአት እንዲያቀርብ ነው። እንግዲህ ይሄንን ሁሉ አድርጓል ወይ ብሎ መጠየቅ ተገቢ ይመስለኛል። Yes, no፣ አድርጓልም አላደረገም። ለምን ትኩረት የተሰጣቸው እንደ ብርዕና አገዳ ሰብሎች ምናልባት ራሳችንን ሙሉ በሙሉ ባንችል ትልቅ እመርታ የታየባቸው አሉ። የተወሰኑ ሰብሎች በቆሎን ብንወስድ፣ ጤፍን ብንወስድ ራሳችን በጣም በሚበቃ ደረጃ አልደረስንም እንጂ ስንዴም ቢሆን የመሻሻል ሁኔታዎች ከሌሎች ሀገሮች ጋር ሲተያይ በጣም አለ። ከዛ ቀጥሎ ደግሞ የጥራጥሬ ሰብሎች pulses ወይም grain legumes የሚባሉ በእንግሊዝኛ፣ እነሱም ቢሆኑ ለምሳሌ እንደ ቦለቄ እና እንደ ሽምብራ፣ በመጠኑም ቢሆን እንደ ምስር አይነቶቹ ጥሩ የሚባሉ ውጤት ተገኝቷል። እንዲያውም በእነሱ ከሌሎች አገሮች ጋር ተወዳዳሪ፣ ከማንም ሀገር፣ እኛ በእኛ ስራ በሀገር በቀል እይታ በተባለ homegrown vision ላይ ያየነው ይሄንን ነው። ለምን ሆነ፣ እነሱ ለምን ተሳካላቸው፣ ሌሎቹ ለምን አልተሳካላቸውም ብሎ መጠየቅ ነው። እንግዲህ ወይዘሮ መዓዛ ያንቺ ጥያቄ ወደዚህ ለምንድን ነው ያልሆነው ይሄ ሲባል ምክንያቶች አሉ። በእንግሊዝኛ the three I's፣ I ፊደሏ ሆሄዋ፣ institutions፣ investment፣ inputs፣ እነኚህ ሶስቱ ናቸው ወሳኞቹ። በአፍሪቃ ደረጃ፣ ከአፍሪቃም አልፎ በዚህ በታዳጊው ዓለም ደረጃ የምናየው ይሄንን ነው። እነኚህ ሶስት I ዎችን ተግባራዊ ያደረጉ ሀገሮች አነሰም በዛም ትንሽም ቢሆን ለውጥ እያሳዩ ናቸው፣ ያሳዩም አሉ። ኢትዮጵያ ምናልባት ከነኚህ ሁሉ አፍሪካ ሀገሮች በእነኚህ ሰብሎች በተቀዳሚነት የምትጠቀስ ነች። ባለፉት 20 ዓመታት የነኚህ የሁለቱ ሰብል ቡድኖች ማለትም ብርዕና አገዳ የጥራጥሬ ምርት እጥፍ አድጓል። እንግዲህ እጥፍ አደገ ማለት ምን ማለት ነው? ሌላ ጥያቄ ነው፣ ሌላ ጊዜ የምንመጣበት። ያ ማለት የግድ በቃ ራሳችንን በምግብ ችለን ምናምን አይደለም። እና እነኚህ በአጭሩ እንደዚህ አይነት ውጤት የመጣው ትኩረት ስለተሰጣቸው ነው። ትልቅ ትኩረት፣ ሌሎቹ እንዲያውም ተረሱ። ብርዕና አገዳ ለምግብ ዋስትና፣ ጥራጥሬዎች ደግሞ ለውጭ ገበያ ስለተባለ ሁሉም ነገር ወደ እነሱ ሆነ። ለምሳሌ የአገዳ ሰብሎችን ብናይ 88% የሚሆነው የማዳበሪያ መጠን የሚውለው ለነኚህ ሰብሎች ነው። ከነኛ ውስጥ ለምሳሌ በቆሎ ወደ 29%፣ ጤፍ 27%፣ ስንዴ 22% የሚሆነውን የእኛን የማዳበሪያ መጠን ይወስዳል። የሌሎቹ በጣም በጣም ትንሽ ነው። የማስረጽን በተመለከተ፣ extension ን በተመለከተ ይሄ ፓኬጅ የሚባል ነገር ይሰራል በየዓመቱ በግብርና ሚኒስቴር በኩልና ከነኛ ውስጥ ጤፍ ለምሳሌ ወደ 74% ይሄንን ፓኬጅ ያገኛል። የስኳር ድንችን ብናይ ምናልባት 4% ገበሬ ነው ይሄንን የሚያገኘው። እንሰት የዛን ያህል ብዙ ጊዜ አንድ የተጻፈ ነገር ሆኖ ሰው 20 ሚሊዮን ህዝብ ምናምን፣ 20 ሚሊዮን አይደለም፣ ወደ 30 40 ሚሊዮን ህዝብ የሚመግብ በከፊልም ሆነ በቀጥታ በሙሉ መረጃ እንኳን ለእቅድ የሚያበቃ መረጃ እንኳን የለም። በኋላ እንመጣበታለን ወደሱ። እና ይሄ ነው እንግዲህ ምንድን ነው ሰዎች እኛ መንግስትም ሆነ ሌሎች አገሮች፣ ታዳጊ አገሮች፣ አፍሪካ በተለይ የተነገረን ምንድን ነው? የምግብ ዋስትናን ከስንዴ፣ ከበቆሎና ከሩዝ ጋር በቃ ለነሱ ለለጋሾች፣ ለምዕራባውያን ለጋሾች የሚመጣው ጭንቅላታቸው የሚመጣላቸው ይሄ ነው። በቃ እንደዛ በመሆኑ ምንድን ነው የሆነው? እነኚህ ሀገር በቀል የሆኑ ሰብሎች ተረሱ። እንዲያውም ዘላቂነት ያላቸው አሁን ቅድም ባልሽው በስርዓተ ምግብ ዋስትና ትልቅ ሚና የሚጫወቱ ሰብሎች እንደ እንሰት ያሉ አሉ። ነገር ግን እንዳልኩት መረጃ እንኳን በደንብ አልያዝንም። ለምን? እነኚህ ለእኛ የሚያስፈልጉት ለምግብ ዋስትና እነኚህ ብቻ ናቸው። በነገራችን ላይ እንሰት በኋላ የምንጨምርበት ይሆናል። በካልሲየም፣ በ iron፣ በፖታሽየም፣ ማግኒዚየም፣ በዚንክ እነኚህ በጣም አስፈላጊ፣ ለምግብነት በጣም አስፈላጊ ተፈላጊ የሆኑ ንጥረ ነገሮች ናቸው። ኢትዮጵያ ውስጥ ከምንመገባቸው ምግቦች በሙሉ እንሰት ይበልጣል። እንሰት ውስጥ ያለው የነኝ አሁን በቅርብ ጊዜ የዛሬ 2 ዓመት ገደማ 2020 ታትሞ የወጣ ጽሁፍ የሚያሳየው፣ በዓለም አቀፍ ጆርናሎች የታተመ ጽሁፍ ይሄንን ነው የሚያሳየው። ይሄ ኢትዮጵያ ውስጥ ብቻ ነው። እንግዲህ ሌሎች ሀገሮች እንደዚህ ያሉ ሀገር በቀል የሆኑ ሰብሎች ይኖራሉ። እንደ ምሳሌ ለመጥቀስ ባምባራ nut የሚባል እንደ ለውዝ ያለ ነገር ምዕራብ አፍሪካ አለ። ማሊ ለምሳሌ የምግብ ይዘቱን በምናይበት ጊዜ በምንም አይነት ከኦቾሎኒ ይበልጥ እንደሆን እንጂ አያንስም። ነገር ግን ስለሱ ምርምር የሚያደርግ የለም። የተነገረው ይሄ ነው፣ በቃ እናንተ የምትፈልጉት ይሄ ነው ተባለ። እኛ የምንፈልገው ይሄ ነው ብሎ ኢትዮጵያ፣ አፍሪካ መምጣት ያለበት የዛሬ 50 ዓመት እንደዚህ ነበረ። ሌላው እነኚህ የ CGIAR ማለት የዓለም የግብርና ምርምር ውህደት ነው። 15 የሆኑ ተቋማት አሉ። እነሱ የተቋቋሙት ለምንድን ነው? እንግዲህ በ1960ዎቹ እንደዚህ ሲቋቋሙ ታዳጊውን አገር ይታደጉታል ተብሎ ነበረ። ቁጭ ብለን ስናየው ያ ነገር ቅድም ያልሽው ነው፣ አልሆነም። ከ50 ዓመት በኋላ መጥተው አይ ተለዋወጠ እንትን አንዴ የምግብ ዋስትና፣ አንዴ ድህነትን መቀነስ፣ አንዴ ስርዓተ ምግብን ማሻሻል፣ እነኚህ በሙሉ ለእናንተ ያስፈልጓቸዋል ተብለው የሰጡ እንጂ አፍሪቃ የኔ ችግር የኔ ፍላጎት ይሄ ነው፣ መፍትሄ የማገኝለት በዚህ መልክ ነው ብላ ጠይቃ አይደለም። እንደተባለው የኢትዮጵያውያን አነሰም በዛም ብዙ ሙከራ ተደርጓል። የማይናቅ ውጤትም አለ። ገና ብዙ መሰራት ያለበት ነገር አለ። እንግዲህ አፍሪቃንና ኢትዮጵያን በምናነጻጽርበት ጊዜ ይሄ የሚታየው እንዴት ነው? አፍሪቃ በራሳችን ይዞታ የሄድንበት ነው። እነኚህ እቅዳችን ይሄን መምሰል አለበት። አነሰም በዛም እርግጥ በኋላ በኋላ ብዙ ገፍተው መጥተዋል። አፍሪቃ የምርምርና ስርጸት ስርዓት የተመሰረተው በቅኝ ገዢዎች ነው። የቅኝ ገዢዎች ፍላጎት ምን ነበረ? አንደኛ ለነሱ ጥሬ ዕቃ፣ ለፋብሪካቸው ጥሬ ዕቃ የሚያመርቱ ድርጅት ያንን ነበር ያዩትና በቃ ጭንቅላታቸው ውስጥ የነበረው። ሁለተኛ ያንን ደግሞ እንዲያመርት መመገብ ያለበት እንደው በቀላሉ ሊገኝ የሚችለው ምንድን ነው? በቃ እነኚህ የተያያዙ ነገሮች ናቸው እና በቆሎ ነው። እሺ በቆሎ ለአፍሪካውያን ምግብነትም ለነሱ ደግሞ starch ለፋብሪካቸው ማቅረቢያም እንደዚህ ነበረ። እኛ እንደዚህ ብለን አይደለም የጀመርነው፣ ግን በጣም ከዚህ ከ1900 በፈረንጆች አቆጣጠር 74 75 እስከ 10 ዓመት በኋላ 84 83 84 85 ጋር ገደማ በነበረው ሁኔታ ተሰብስበው አፍሪካውያን በምግብ ራሳችን የምንችለው በምን እንዴት ነው ተብሎ በቃ እነኚህ ያው ብርዕና አርገዳ እህሎች በሰፊው ተሄደባቸው እንጂ መሆን የሚገባው የእኛ ችግር ይሄ ነው፣ የምንፈታውም በዚህ መልክ ነው ተብሎ አልተቀረጸም። የማን ፕሮግራም ነው፣ የማን እቅድ ነው እስካሁን የተሰራው ተብዬ ብጠየቅ የአፍሪካ አልነበረም። የተሰጠን ይዘን ነው። ዛሬ ውጤቱን አየን፣ አልተሳካም። ብዙ አፍሪካ ሀገር በምናይበት ጊዜ አሁን በቅርብም ብዙ የሆኑ ፕሮግራሞች አሉ። እንደነ አግራ የሚባሉ የ Alliance for Green Revolution Africa ነው እንትን የሚባለው። ወደ እኛ ሀገር ስንመጣ ተመሳሳይ መልኩ Agricultural Transformation Agency የተባለው ምን የተባለው ብዙ ሊሰራበት ሲቻል እንዲህ ጥልቀት ያለውን ነገር፣ ምክንያቱም ግብርና በጣም ውስብስብ ነገር ነው። ግብርና በግብርናነቱ ይሄ መስክ ላይ መዘራቱ መታጨዱ ብቻ አይደለም። በጣም ተያያዥ ሁኔታዎች አሉ። ለምን ህልውናችን በሱ ላይ እንደሆነ የውጭ ንግዱም ስርዓተ ምግቡም ሁሉም የተመሰረተው እሱ ላይ ስለሆነ ሰፋ አድርጎ መታየት ሲገባው ያ እድል አመለጠን። ስለ እሱ በኋላ እንመጣበታለን።
እርስዎ ሰምና ወርቁን መለየት ያስፈልጋል ይላሉ። እሱንም እንዳይዘነጉብኝ ብዬ ነው። እሱን
እሽ፣ በጣም ጥሩ እንትን ነው። ልክ ወደ እሱ እየመጣው ነው። እንግዲህ ዓለም አቀፍ እንደው እንግሊዝኛው ነው ጥሩ የሚገልጸውና partnership ሲባል በዛ መንፈስ ነበረ ሲሰራ የነበረው። ነገር ግን partnership ከዛም አልፎ public private partnership እየተባለ PPP capital ሶስቱ እየተባለ የሚነገረው በእውነት ተገቢ ስምም አይደለም። ለምን እነኚህ P ዎች ምናልባት የመጀመሪያው P ነው ካፒታል ሊሆን የሚችለው፣ ሁለተኛ እና ሶስተኛው እኛ እኮ ተቀባዮች ይሄ ይገባችኋል ስንባል የእኩልነት ጋብቻ አልነበረም። የደባልነት ያህል ነው። እንደው at its best የደባልነት ጋብቻ ነው የነበረው።
አጋርነት አይደለም።
አጋርነት አይደለም። ለምን አጋርነት ቢሆን እንከራከራለን እኮ፣ የለም ይሄንን አታመጣብኝም፣ ይሄንን አትወስድብኝም እንባባላለን። ደባል ስትሆን እኮ በቃ ሻንጣውን ጠቅልሎ ነው አይደለም የሚወጣው። አይጋራም እኮ፣ ይሄ ነው፣ ይሄ ይገባኛል፣ ይሄ ይገባሻል አይደለም። ያ እንደዛ አልነበረም። ይሄ ነው የሚያስፈልጋችሁ ተባለ። ለምን ከዛ ያልፍና ቅድም እንዳልኩት መጀመሪያ በምግብ ራስን መቻል ሆ ተባለ። የት ደረሰ በምግብ ራስን መቻል የሚለው ሀሳብ ሲባል እሱ ይረሳና አሁን ኦ ድህነትን መቀነስ፣ ድህነትን መቀነስ፣ ከዛ ያልፍና ደግሞ አይ ስርዓተ ምግብን ማስተካከል ምናምን ነገር። ይሄንን በተለያዩ ጊዜያት ተቃውሞዬን ለዓለም አቀፍ community ው አሰምቻለሁ። ከምን ተነስተን ነው? የት ደረሱ? እስካሁን እንደው ብዙ ያወራንላቸው፣ አዎ የት ደረሱ? ምክንያቱም ፕሮጀክቶች ሲመጡ ተአምር እንደሚሰራ ይደረግና ያ ትንሽ ጋብ ሲል ደግሞ ሌላ ተአምር ይጻፋል። እንደዚህ እንደዚህ በመሆኑ አፍሪካውያን የራሳቸውን ችግር በራሳቸው እንደ መፍታት ተዘናጉ። የመዘናጋት ሁኔታ ለምን ቁጭ ብሎ እንደ ምሳሌ ልናገር። አሁን ኬንያ ብዙ ዓመታት ኖሬያለሁ። ብዙ አፍሪካ ሀገሮች እዛ ሆኜ ለረጅም ጊዜ ሰርቻለሁ እና የነሱ የምርምርና የልማት ስርዓት ምንድን ነው ያደረገው? እንደዚህ ያለ infrastructure ተሰራ፣ ማለትም ተገነባ፣ ምርምር ማዕከላት እንደዚህ ለሰራተኞቻቸው ትንሽም ብትሆን ያው ወርሃዊ ደሞዝ ትሰጣለች እና ከዛ ውጪ ባለው መጠበቅ የዓለም አቀፍ አጋሮች ሁሉን ይሰሩልናል፣ ያሰሩልናል ምናምን፣ እንደዛ አይደለም መሆን የሚገባው። አንድ ሀገር ስም መጥቀስ አያስፈልግም፣ የምርምሮችን ልህቀት እንደማየት እሱ ይቅርና የወር ደሞዝ እንኳን ለ3 ወር ሊከፍሉ ያልቻሉበት ሁኔታ አለ። ብዙዎቹ ጋር የሚታይ ነገር ነው እና መዘናጋት እነገሌ ይሰራሉ እንደዚህ የሚል። እኛ በጨዋታችን ላይ ጓደኞቼና እኔ ሆነን መጽሐፍ እየጻፍን ነው በአፍሪካ ግብርና። ስሙን ሙሉ በሙሉ ተስማምተን አልለየነውም፣ ግን እንደው መሰረተ ሀሳቡ ምንድን ነው? በእንግሊዝኛ ልበለውና ልተርጉመው፣ A Homegrown Vision for African Agriculture፣ ከኢትዮጵያ የምንማረው ምንድን ነው የሚል። እና እነኚህ ሰዎች ተዘናጉ። ዛሬ ሲያዩ ምንም የለም። እንግዲህ ከዚህ ምን ትምህርት ነው የምናገኘው ብንል ልማት በውክልና ሊሰራ እንደማይችል ነው። ልማት አቋራጭ መንገድ የለውም ነው። ልማት ጸንቶ ጠንክሮ መስራት የሚጠይቅ ነገር ስለሆነ እስካሁን የተደረገው እንግዲህ ያለፈው አልፈዋል። አሁንስ ምንድን ነው የምናደርገው ብሎ የአፍሪካ ህብረት በጣም በጣም ጠንከር ብሎ ባለቤትነቱን ይዞ መሄድ ያለበት ጉዳይ ነው። እነ እገሌ የሰሩለት እቅድ አይደለም፣ የራሳችን በእኛው እቅድ የሚያስፈልገን ይሄ ነው፣ የምንሄድበት መንገድ ይሄ ነው ብለን ከዓለም አቀፍ አጋሮች ጋር አብረን አንሰራም ማለት አይደለም። በፍጹም እንፈልጋለን። ነገር ግን የምንፈልገው እኛ በታየን እኛ ባቀድነው መጥተው ይገባሉ እንጂ የዛ ተቃራኒ ሊሆን አይችልም። አሁን በኋላ ያለው ነገር እንግዲህ ወደ እንደው ዝርዝር ውስጥ አንገባም። በምግብ ዋስትና ከዛም አልፎ በስርዓተ ምግብ በሚባልበት ጊዜ እርግጥ ብዙ አፍሪካ ሀገሮች ብዙ ደህና የሄዱ አሉ። የዛሬ 40 ዓመት ከነበረው ሲታይ የኢትዮጵያን በምናይበት ጊዜ እንግዲህ ይሄ ቅድም ከተባባልነው የኢትዮጵያ ግብርና በተወሰኑ ሰብሎችም ቢሆን ጥሩ ሄዷል ብያለሁ አይደለም። ስለዚህ ምን መጣ፣ ያ ምንን አመጣ፣ የህዝቡን ጥቅም በተመለከተ ምን እንደዚህ ብንል አንደኛ በስርዓተ ምግቡም ቢሆን በተለይ እነኚህ ኃይል ሰጪ ምግቦችን በተመለከተ የዛሬ 40 ምናምን ዓመት ስንጀምር በ1980ዎቹ በፈረንጆች አጋማሽ ነው ወደ 1700 1800 ካሎሪ የነፍስ ወከፍ ነበረ። 1770 ምናምን እና 1800 ነፍስ ወከፍ ነበረ። ዛሬ 2500 አካባቢ ተጠግቷል። የነፍስ ወከፍ የምግብ ፍላጎት አቅርቦት ማለት ነው። Calorie per person per day እንደዚህ በየቀኑ ይሄንን ያህል። እሺ፣ ይሄ ማለት እንግዲህ አነሰም በዛም የዓለም አቀፍ ጤና ድርጅት WHO recommendation ን ከሞላ ጎደል አሟልተናል። ነገር ግን ምግቦቻችን በአብዛኛው ካርቦሃይድሬት የኃይል ሰጪ እንጂ በጣም ቅድም ያልኳቸው አይነት ጠቃሚ elements በጣም ቫይታሚን፣ ፕሮቲን በጣም ዝቅተኛ ነን ከሌሎች ዓለሞች። ከአፍሪቃ ጋር እንኳን ከአፍሪካ ከወደ መጨረሻው ሶስተኛ ወይም አራተኛ ነን። ከኛ የሚያንሱ ዛምቢያ፣ ቻድ እና አንድ ሁለት ሶስት ሀገሮች ናቸው። እና ያ ብዙ መሰራት ያለበት ነው። ለምን ቢባል እንደዛ የሆነው አትክልትና ፍራፍሬ አመጋገባችን አወሳሰዳችን በጣም ዝቅተኛ ነው። በአብዛኛው ጥሩ ጥሩ የሆኑት ያው እንግዲህ የውጭ ገበያም እንዳናጣ ያ እንፈልጋለን። ያንን መውቀሴ አይደለም፣ እንፈልጋለን፣ ውጭ እንልካለን። ለእኛ ብዙ የሚተርፈን ነገር የለም። አሁን ወይዘሮ መዓዛ ወጣ ብለሽ ያው ሁላችንም የምናየው ነው። ብርቱካን መንገድ ላይ የምናገኘው እንደው እድለኛ ብንሆን ነው። አንደኛ ደረጃ ሁለተኛ ደረጃ አይደለም፣ የተረፈችውን ነው እንትን እሷንም እንደው ካገኘን እድለኞች ነን። ሙዝን እይ፣ በቃ እየተወረወረ ምን እያለ ተጋግጦ ምን ብሎ እዚህ ይደርስና በአጭር ጊዜ ውስጥ በሽታ ይዟል። እንትን 2-3 ቀን እኮ አያድርም የእኛ ሙዝ ቤት ስንገዛና ያው በጣም ይበላሽና እንግዲህ እንትን እየቆረጥንም እየላጥንም ምንም እያልን እንትን እንበላለን እና ብዙ እሱ ይቀረናል።
ልክ ነው።
ብዙ መሰራት ያለበት የወተት አጠቃቀማችን ጥሩ መረጃ የለውም። እኔ እንዲያው ስለሱን ልናገርም አልፈልግም። ነገር ግን ስጋ እኔ በ1970ዎቹ ወደ 7 ኪሎ በአንድ ግለሰብ እንበላ ነበረ። ኪሎ 7 ኪሎ ነፍስ ወከፍ። ከ20 ዓመት በኋላ ወደ 4 ወረደ። ዛሬ ከ3ም በታች ነው። እንግዲህ በአመት ይሄ ነፍስ ወከፍ ብዙ ነገር ነው የሚነግርሽ።
በጣም አሁን እንደውም እኮ በጣም ብዙ ስጋ የሚበላ አድርጎ ሊቆጥረው ይችላል ሰው አዲስ አበባ ከተማ ውስጥ ያለውን።
በጣም ብዙ ነገር ነው የሚነግርሽ። Exact አዲስ አበባ ነዋ እሱ የሚያየው።
አዎ።
አዎ አዲስ አበባማ እንዴ ዛሬ ኪሎ ስንት ነው? ወደ 700 እንደዚህ 8 እንደዚህ።
እንደዛ።
እንዲያውም እዚህ የሚያዘጋጁ ምናምን እኮ ወደ ሺህም 1200ም ደርሷል ነው የሚባለው።
አዎ ልክ ነው።
እኔ እንግዲህ እድሜ ለእድሜ
ወደ ጥሬ ስጋ ምን
ትንሽ እየራኩ ነው እና ብዙ አላቅም ስለሱ። እና ሰው ይመስለዋል እኛ ብዙ አዎ ብዙ ከብት ይታረዳል ምን ግን የሚበሉት በጣም የተወሰኑ ናቸው። እና ሌሎቹ ከአቅምም በላይ ስለሆነ ለመብላት አይችሉም እና እየወረደ እየወረደ መጣ። ዶሮም እንቁላልም እንደዚሁ እየወረደ እየወረደ መጣ።
በተለይ ህጻናት ልጆች ላይ እንግዲህ።
ለህፃናት ልጆች። እና ይሄ ትልቅ ለሀገር ልማት ለወደፊት እድላችን በጣም በጣም ትልቅ ነገር አለው። እሱን በዚህ ለጊዜው እናቆምና ወደ
አዎ እንመለሳለን። አዎ።
እንሰቱ እንሂድ። እንሰት በእውነት ቅድም እንዳልኩት በጣም በጣም ብዙ ጥቅም አለው። ከምግብ ዋስትና ጀምሮ የስርዓተ ምግብን ሀሳብ ይዞ ለፋብሪካም ቃጫው ጥቅም ላይ መዋሉን ጨምሮ ለአካባቢ ደግሞ ልክ እንደ ዛፍ እንደተተከለ መሬት ታጥቦ እንዳይሄድ በመጠበቅም ብዙ ብዙ ጥቅም ያለው ሰብል በምርታማነት ብናይ፣ ዛሬ የብርዕና አገዳ ሰብሎችን ብናይ ወደ ሶስት እንበል፣ ሶስት እንኳን በአጠቃላይ ከሆነ አይደርስም። በቆሎና ስንዴ ወደ 3 እንደዚህ ቶን ማለትም 3000 ኪሎ ግራም በሄክታር ይደርሳል። ጥናቶች የሚያሳዩት እንሰት እንደው ቢያንስ ቢያንስ ወደ 25 ቶን በሄክታር ይመረታል እና ንጽጽር የለውም ማለት ነው ከሌሎች ሰብሎች ጋር። አንደኛ በዛ በእነኛ ምክንያቶች፣ ሁለተኛ ዘላቂነት አለው። የኢትዮጵያ ገበሬ በነፍስ ወከፍ በአማካይ፣ እንግዲህ በጣም ሰፊ ሊኖር ይችላል፣ ግን በአማካይ ያለን መሬት 0.91 ሄክታር በአንድ ቤተሰብ። ይሄ የግብርና ሚኒስትሪ መረጃ ነው፣ የኔ አይደለም። 0.91 hectares per household ያለን።
ይቅርታ ዶክተር፣ እንግዲህ የመሬት አዋጁ በታወጀበት ጊዜ 10 ሄክታር ለአንድ ቤተሰብ የሚል ነበር አይደለ? ለንጽጽር እንዲረዳ
ትክክል። አዎ፣ ትክክል። አዎ። እና በዛና እኛ በዛንና እንደው በጨዋታችን ላይ አሁን ያለው የኢትዮጵያ አርሶ አደር በአቅሙ በችሎታው ባለው እውቀትና ክህሎት ሊያደርግ የሚችለውን መሬት በሙሉ አድርጓል። ከአሁን በኋላ ያለው መሬት በአርሶ አደር አቅም ሊለማ የሚችል ነገር አይደለም። በሌላ መልክ ነው ሊለማ የሚችል እና ለሱም በኋላ እንነጋገርበታለን። ለሱም ተዘጋጅተን መጠበቅ ያስፈልገናል። እና ቅድምም ጫፍ ጫፉን እንደነካካሁት እንዲያው ያለመታደል ሆኖ እንሰት ሀገራዊ እቅድ አልተሰጠ፣ ሀገራዊ እይታ አልተሰጠውም። የደቡብ ምግብ ነው እንደዚህ እንትን ተብሎ ምርምሩ ያው በደቡብ ክልል ዛሬ ሲዳማን፣ ደቡብ ምዕራብ ኢትዮጵያን ጨምሮ ማለት ነው። ነገር ግን እንሰት ከዛ በላይ ነው። ወዴት መሄድ እንዳለብን በኋላ እመጣበታለሁ። ግን መንግስት የዛን ያህል የተለያየ ያለፉት ተከታታይ መንግስታት ይሄንን ያህል ትኩረት አልሰጠውም እንጂ ህዝቡ በራሱ ተነሳሽነት እንሰትን ብዙ ቦታ አድርሷል። እኔ አንደኛ ዓመት ተማሪ ሆኜ ዩኒቨርሲቲ እዚህ 4 ኪሎ እንትን ስንል አንድ ጆን ሰቫርድ የሚባል Canadian Frenchman ከኮቤክ የመጣ ነው። ራሱ እዚህ freshman ሆነን ያስተምር ነበረ፣ ምርምር ያካሄድ ነበረ። እንሰት የት ነው ያለው ምናምን። ከሱ ጊዜ ጀምሮ እንግዲህ መጀመሪያ ከደቡብ ውጪ ይሄ ኦሮምኛ ተናጋሪ አካባቢ እንሰት የተጀመረው ኮፈሌ ነበረ በ1950ዎቹ። ከዛ ውጪ ከዛ በፊት አይታወቅም። ምናልባት እንግዲህ አጎራባች ክልሎች፣ አጎራባች አካባቢዎች ያው እርስ በርስ እንግዲህ ከመለዋወጥ ከምን በስተቀረ እንሰት የኦሮሞ culture አልነበረም። ዛሬ ግን ቄለም እንሰት አለ። ከዚህ ወለጋ መጨረሻ ቄለም ወረዳ እንሰት አለ። ዛሬ ቅድም እንዳልኩት 42 ሚሊየን ህዝብን የሚወክል ቦታ እንሰት አለ። ይሄ እንዴት ነው የሄደው? በህዝቡ ይጠቅመኛል ብሎ ጥቅሙን ስላየ ራሱ ያደረገው እንጂ የእኛ ምርምር የእኛ ግፊት አልነበረም። እውነቱን ለመናገር ብዙ ጽሁፎች ወጥተዋል፣ ምን ብለዋል ምን ብለዋል። ነገር ግን የሚገባውና በቂው አልነበረም። ህዝቡ ግን በራሱ ወሰደው። በኋላ በሌላ ሁኔታ እናነሳዋለን። ግን አንዱና ትልቁ እንትን ምንድን ነው? ካለፉት ቅርብ ጊዜያት ጀምሮ እኔ በግሌም ቢሆን ከወዳጆቼም ከጓደኞቼም አጋጣሚ ባገኘን ቁጥር የምንወተውተው ምንድን ነው? እንሰት የአንድ አካባቢ ብቻ አይደለም። እንሰት የኢትዮጵያ ምግብ መሆን አለበት። ወሎዬው፣ ጎጃሜው፣ ጎንደሬው፣ ትግራዩ የማይበላበት ምን ምክንያት አለ? ለምግብ ዋስትና ከሱ የተሻለ ነገር የለም። ሩብ ሄክታር እንሰት ካለ በምግብ ራሱን ችሏል አንድ ቤተሰብ ማለት ነው። እና እንዴት ነው ለነኚህ የምናስተዋውቀው? በመጀመሪያ ደረጃ ተመሳሳይ የሚበቅልበት ቦታ ከባህር ወለል በላይ ያለው ከፍታም የአፈሩም ሁኔታም ተጠንቶ ለዛ የሚሆኑ ብዙ ቦታዎች አሉ። በግል አሁን ጎጃም I think እንትን ደብረ ማርቆስ ዩኒቨርሲቲ እንዲሁ በግል እርስ በርስ ተመራማሪዎች እየተለዋወጡ አንዳንድ ትንሽ ነገሮች እየሰሩ ናቸው። በዛ መልክ አይደለም፣ በሀገር ደረጃ እቅድ ተይዞ በተመሳሳይ አካባቢዎች እንሰትን ማልመድ አለብን። Really የወደፊት የመኖር እድላችን በዚህ ነው የሚወሰነው። እንግዲህ ቅድም እንዳልኩት የረባ ስታቲስቲክስ እንኳን የለንም፣ መረጃ የለንምና እሱን በሌላ መልክ እንነጋገርበታለን። ትልቁ አሁን እንግዲህ በቀደም ቅድም የተነሳው የቢቢሲው የኪው ጋርደን ምናምን ይሄ እንግሊዝ ያሉ ሰዎችን ጄምስ ቦሬልን እንትን የመሰሉ ሰዎች ዛሬ ተነሱና ከዛ በፊት እኔ አንድ በ1994 በፈረንጆች አንድ ዓለም አቀፍ ኮንፈረንስ አዘጋጀንና የፍሎሪዳ ዩኒቨርሲቲ የአጋጣሚ ሆኖ የተማርኩበት ዩኒቨርሲቲ ነውና የዛ ሰዎች እንደው በእንሰት ላይ ፍላጎት አለን፣ ለስራ ልንሰራ እንፈልጋለን ብለው እንደው በተሽለከለከው ሁኔታ ሊሄዱ ነበረ።
የቢቢሲው
ደርሰንባቸው የለም ልትሄዱ አትችሉም፣ ባለቤቱ እኛ ነን ብለን አዘጋጀን። በኋላ proceeding ም ከዛ አወጣን። ምን አይነት ስራ ተሰራ እስካሁን፣ ወዴት ነው መሄድ ያለብን የሚል እንደው ያለውን መረጃ አጠናቅረን መነሻ ማጣቀሻ እንዲሆን አደረግንና ከኛ ወጥቶ የ University of Florida ሰዎች ምን አደረጉ? ስሙን ቀይረው A Tree Against Hunger። ይሄ ነው እንግዲህ ነው እንደው ቀደም ካለው ጥያቄም ጋር አብሮ እንደው ማንሳት ፈልጌ የነበረውና የረሳሁት ይሄ ነው። እኛ በረሃብ መመሰል የለብንም። እኛ በድህነት መመሰል የለብንም። ይሄ እኮ ጫና ተጽዕኖ ነው ለልጆቻችን፣ ለእኛ ሳይኮሎጂ የድሃ ልጆች፣ የችግር ልጆች፣ የረሃብ ልጆች እየተባሉ ሊያድጉ ነው ልጆቻችን። የለም፣ በገንዘብ የምናገኘው ገቢ አናሳ መሆን ከድህነት ጋር እኩል ተብሎ መታየት የለበትም። እንደው ይሄንን ደግመን ደጋግመን ደጋግመን ለህዝቡም፣ ለወጣቱም፣ ለትምህርት ቤቱም ሁሉ ማስተማር ያለብን እንትን ነው እና against እንትን ተባለ፣ ሆይ ሆይ ተባለ፣ ምንም እንትን አልሄደም። አሁን በቅርብ ጊዜ እኔ እንግዲህ ሀገር ውስጥ ስላልነበርኩ ብዙም አልተከታተልኩም ነበር። እንግዲህ ያለፈውን 4 ዓመት ተኩል የአጋጣሚ ሆኖ አንዳንድ ስብሰባዎችም እጠራለሁ፣ ምን እላለሁ እና ከኛ ከአዲስ አበባ ዩኒቨርሲቲ ሰዎች ጋር፣ ተመራማሪዎች ጋር በህብረት ፕሮጀክቶች ነበሩ ከእንግሊዝ፣ አሁን ይሄ ጄምስ ቦሬል እና መሰል ሰዎች ያሉበት ጥናት አድርገዋል። ምንድን ነው የእንሰትን ምንነት የሚያይ እንጂ ቅድም ያልኩትን ይሄ እንደው እናስፋፋ፣ በሀገራችን እንደዚህ እናድርግ፣ እቅዳችን ውስጥ ይሁን፣ ብሔራዊ ሀገራዊ ደረጃ ይሰጠው ብለን መከራከር የጀመርነው እኛ ነን። ያኔም እንትን ያልነው እኛ ነን። ዛሬ አሁን ቢቢሲ ሲያወጣው ልክ አዲስ ነገር እንደተፈጠረ አድርጎ አንዳንዱ አረፍተ ነገሩ ራሱ እንኳን ትክክል እውነተኛ የሆነ አይደለም። እሱ ሌላ በእንትን ላይ እሟገታቸዋለሁ፣ እንሟገታቸዋለን አሉና ከአመት በፊት ደግሞ ምንድን ነው ብለው፣ አዎ፣ a tree on steroids ማነቃ እንዴ እንደዛ አትበሉ ብዬ እንትን አልኩ። ብዙ ሰው ያው የኔን ትዊት እና ሌሎች መልእክቶችን አይቶ ብዙ ሰው ተቸ ምናምን ነገር። ዛሬ እንግዲህ ቢቢሲ መጣና እንደዚህ ያለ false banana ብለው ይዘው መጡ። እዛ ወይዘሮ መዓዛ አይተሽው እንደሆነ አንደኛ እነሱ ያሳዩት እንሰትን ሳይሆን ሙዝን ነው።
ሙዝ ነው።
ሙዝ ነው። እሱን እንኳን ለይተው አላዩም ምናምን ነገር።
እንግዲህ Kew Gardens የሚባለው ጋር በዓለም ላይ ያሉ ተክሎች በሙሉ አሉን ብለው
አሉን ብለው እሱ ነው እኮ ምንድን ነው ተመራመርኩ አመጣን።
እዛው ተመራመርኩ ነው የሚለው።
Look፣ እያንዳንዱ እኮ አጋር ከሚባሉ እኮ ነገሮች የሚመጣ በኋላ ይሄ ሰምና ወርቁን የምንለየው እኮ በጣም በኋላ ነው። በትብብር ስም፣ በተማሪ ስም፣ በምን በምን ተብሎ እኮ በሙሉ እኮ ተወስደው አልቀዋል። Kew Garden ዛሬ አስታራ የምትባለው አንድ ሐምራዊ ነገር አለች፣ የእንሰት ዝርያ እዚህ ብዙ እንደ መድኃኒትም እንደምንም የምንጠቀምበት ነው በእኛ ሀገር።
እቺ አጭሯ።
አጭር እንትን በጣም ወደዚህ እንትን ትልና ሐምራዊነት አላት መልኳ ወይን ጠጅ አላት እና እሷ መድኃኒትነት አላት እና እሷን ያለፈው አመት ልክ የዛሬ አመት እንደው እንትን surf ሳረግ ያየሁት ምንድን ነው ይሸጣሉ።
ወይን ጠጅ መልክ
በምንድን ነው እንደ ማጌጫ ይሄንን ሲሸጡ እንዴ የማንን ንብረት ነው የምትሸጡት? ከየት አመጣን ብላችሁ ነው? እኔ እዚህ ብዝሃ ሕይወት ሁሉ ሂጄ ምንድን ነው የምትሰሩት? እንዴት ነው የሚለቀቀው? እንዴት ነው ዘር የሚሄደው? ምናምን እያልኩ በጣም በጣም ስከራከር ነበረ። እንዲያውም አሁን እኮ የዘመኑ ዘመናዊው ቴክኖሎጂ እንሰትን መላክ የለብሽም የእሱን ጥናት ለማካሄድ፣ DNA extract ይደረግና የዛ ችሎታ አለን። አሁን እንደምሰማው ከብዝሃ ሕይወት ሰዎች ኃላፊዎች የምሰማው ይሄን ነው አለ። እና እንሰቱን ከነነፍሱ ከምንልክ የሄደው ሄዷል እስካሁን። ነገር ግን እንዴት ነው የምንከላከለው እንደዚህ የሚል እንትን አለ። አዎ ይሄ MTA material transfer agreement የሚባል ነገር አለ። ፍቺ የሌለው ነገር ነው። ማንም ምን ልናስገድድ የምንችል እንትን አይደለም እና እንደ ornamental ይሸጣል ዛሬ። ከዛ አለፈና አሁን እንግዲህ ዋናው ርዕሳችን የዚህ የቢቢሲ መግለጫ ሳይ በእውነት በጣም ነው የነደደኝ። እና እንዳልሽው የጸሐፊዋ ሳይንቲስቶች እንደዚህ አድርገው ምናምን ነገር፣ እሜቴ የትኞቹን ሳይንቲስቶች ነው የምትነግሪን?
እርስዎ የጻፉት ነው ይሄ።
አዎ እንዴ በጣም ነውር እኮ ነው። አዎ እንግዲህ ይሄ ነው እኮ ይሄ ነው።
ዝም ይባላል ብዙ ጊዜ።
ማንም እንትን ወጥቶ የሚናገርልን የለማ። ራሳችን መናገር መቻል አለብን እኮ የሚለው ለዚህ ነው። ሰምና ወርቅን መለየት አለብን የምንለው ለዚህ ነው። በተለይ ወጣት ተመራማሪዎቻችን እንግዲህ ትንሽ ገንዘብ ትመጣለች ምናምን ነገር በአብዛኛው ተመልሳ ወደ እነሱ የምትሄድ ነገር ነች። አዎ እና የትኛው ሳይንቲስት ነው የምትይው ብዬ በኋላ ያው ራሱ ቦሬል ጋዜጣዊ መግለጫ እየሰጠ ነው እና አይ እኛ እኮ እንግዲህ አይቷል የኔን comment ማለት ነው። እኛ እኮ የመንግስት የፈለገውን ያደርጋል፣ እኛ እንደዚህ እያደረገን ምናምን እንዲያው አድበስብሶ ምናምን እንትን ያልፋል። የኔ ወንድም አሁን እኮ እየተናገርክ ያለኸው እዚህ ወልቂጤ ስብሰባ ጠርተኸን የነገርኩህን ነው እየነገርክ ያለኸው፣ የራስህም ሀሳብ አይደለም። እና እንደ ፈገግታም ጭምር ያልኩት ምንድን ነው፣ እንዲያው የእናንተ ስራ የሚያስታውሰኝ ዴቪድ ሊቪንግስተን Lake ቪክቶሪያን አገኘሁ ብሎ ያለው አይነት፣ Lake ቪክቶሪያ እናንተ ሳትመጡ በፊት ነበረ። ኮለምበስ ደግሞ አሜሪካንን አገኘው ያለው አይነት discovery, discovered America.
አሜሪካ።
No, you don't discover something that was already existing። ይሄ ከዚህ ነው የሚመሰለው ምናምን ነገር ብዬ ከዛ እንቅልፍ ያዘኝና ተኛው። እንግዲህ አሁን ምን እንዳለ አላቅም። እና ትልቅ ይሄ ሰምና ወርቅ መለየት በጣም በጣም የሚያስፈልግበት ጊዜ ነው። ምክንያቱም በሀገር ጥቅም ተብሎ ነው የሚመጣው። አንደኛ እንዘናጋለን፣ ቅድም እንዳልኩት። ሁለተኛ ንብረታችን ተጠርጎ ይሄዳል። እነኚህ ሰዎች አዲስ ነገር ሊሰጡን አይችሉም። ለምን እኔ እዚህ የኢትዮጵያ ግብርና ምርምር ኃላፊም ሆኜ ስነግራቸው የነበረው ነው። በተለይ የእንሰት ጉዳይ ነው። እስቲ ውረዱና ይርጋ ጨፌ ውረዱና ወናጎ አካባቢ እንሰት እንዴት እንደሚሰራ እዩ። ሌሎችም አሁን ከምባታም፣ ዳውሮም፣ ወላይታም፣ ከፋም በጣም ውስብስብ ነው እና ቡና አለ፣ እንሰት አለ፣ ጫካ አለ፣ ዛፎች ከተፈጥሮ ጋር የተስማማ ታርቆ የሚኖር። ይሄንን መጀመሪያ በደንብ ሳታጠኑና ሳትረዱ ከነካካችሁት እያበላሸን ነው። አዎ እያበላሸን ነው። ስርዓቱን ነው የሚነኩት እና የእኛ ስርዓት እንዲህ በቀላሉ የሚገመት እንትን አይደለም። ያንን ስርዓት ሳናጠና ሳናጤን ዝም ብለን ከገባንበት ማበላሸት ነው። ያንን ስርዓት አንዴ ካበላሸ ነው አንመልሰው። ይሄ እንግዲህ ምን ማለት እንደሆነ ለሀገር ምግብ ዋስትና እና ለሌሎች ሌሎች ጥቅሞች እንደዚህና ጥንቃቄ የሚያስፈልገው ለዚህ ነው። ኢትዮጵያም ሆነች አፍሪካ በጠቅላላው ለሚሰሩት ፕሮጀክት ለሚሰሩት እቅድ ቅድሚያችን ምንድን ነው ብለን የግድ ማወቅ ያስፈልጋል። መጀመሪያ ቅድሚያችን ምንድን ነው? እንሰትን ባዮቴክኖሎጂ መጣ ምናምን ነገር ብለን የማናቅበትን ሂዶ ማድረግ ነው ወይንስ በጣም በጣም አሁን የእንሰት ችግር ሀገር ውስጥ መፋቂያው ምክንያቱም በጣም በጣም አሁንማ እምቢ አለ እኮ ከእንሰቱ ዋጋ የ process ኡ የማዘጋጀቱ እንትን በለጠ።
ለሴቶች በጣም አድካሚ ነው ይላሉ።
ተመልከች አሁን እንግዲህ ጉራጌ ህብረተሰብ ውስጥ የምታዩ ሴቶች እግራቸውን እንዲሰቅለው ነው ይታይሽ ያለው እንትን።
የሚፍቁት አዎ፣ በጣም አድካሚ ነው።
ሌሎች አካባቢ ከሱ የተሻለ ሁኔታ አለ ቁሞ የሚፍቁበት። ቢያንስ እሷን እናስገባ ቢያንስ። ከዛ ደግሞ አሁን በቅርብ ጊዜ ያየሁት የባኮ ምርምር ሰዎች፣ የዚህ የመሳሪያ ምርምር ሰዎች መሳሪያ ሰርተዋል። እሱ አሁን ትልቅ እመርታ ነው ለእንሰት የሚሆነው። እሱን ልናስፋፋ ብንችል አንድ ትልቅ ነገር ነው። እና እንግዲህ እንሰትም ሆነ ሌሎችም ሰብሎች ሆኑ በጣም በጣም ትልቅ ትኩረት ቅድመ ተከተል ማውጣት የምንሰራው ይሄ ነው። እና ያንን ሳንረዳ መጨረሻ ቁንጮ ላይ ሄደን እንደዚህ ያለ ነገር እና ልምዱም እኮ በዓለም ዙሪያም እኮ ልምድ የለም። ለምን ይሄ ሰብል የሚታወቅ አይደለም። ባዮቴክኖሎጂን በተመለከተ ወደ 31 ሰብሎች በዓለም ዙሪያ በባዮቴክኖሎጂ፣ እንግዲህ ባዮቴክኖሎጂ ሲባል በጣም በጣም ሰፊ ነው። ብዙ ሰው እንደው ልክ የተለወጡ ዝርያዎች እንትን ይሄ GMO ይመስለዋል። ሁሉም GMO አይደለም። GMO ትንሹ እንትን አካል ነው። ግን ከነኛ ውስጥ አንዳችም ሰብል እንሰትን የሚመስል የለውም። ልምድ የለንም። እና የቱን ነው የምናስቀድመው? እየተማርን የምንሄድበት ምንድን ነው ብለን መጠየቅ እንደሚያስፈልግ፣ ነገር ግን ትልቁ ትልቁ ምንድን ነው የምግብ ዋስትናን ለማምጣት፣ የስርዓተ ምግብ ዋስትናን ለማምጣት ብዙ ብዙ ነገሮች መሰራት አለባቸውና አንዱና ትልቁ ሰብል እንሰት ነው የሚሆነው። ሌሎችም ያላየናቸው አሉ። ምናልባት በሌላ አጋጣሚ እንወያይበታለን። ለምሳሌ ካፊን የሌለው ቡና፣ ቡና መሰረቱ ኢትዮጵያ ነች። ሌሎች በዚህ በልውውጥ በምን እንትን ተብሎ ገና ይሄ የልውውጥ ህግጋት ሳይወጡ በፊት እስከ 1970 ወደ 69 በ FAO በኩል ወደ ኮሎምቢያ፣ ወደ ኮስታሪካ፣ ወደ ብራዚል፣ ወደ ታንዛኒያ፣ ወደ ህንድ ተላከ የእኛ ቡና። ዛሬ በትልቁ የካፊን አልባ የሆነ ቡና የሚሸጠው ማን ነው? ብራዚል። እንግዲህ ከአንዲት ዛፍ ወስደው ነው ከኛ ጋር። እኛ ጋር ግን በሺህ የሚቆጠሩ ወደ 6000 7000 የሚሆኑ ዝርያዎች አሉ። እዚህ በውጭ እንትን መስክ ላይ ነው የሚያጠራቅሙ conserve የሚጠብቋቸው የብዝሃ ህይወት የሚያደርጉት እና በዓለም ላይ ወደ 7 ቢሊየን በአመት የሚሆን ገበያ ያለው ነገር ነው።
የምርምር
እና ያንን እኛ እናልማ ብንል ለእኛ ቀላል ነው። ለምሳሌ ከነኚህ ከ6,000ዎቹ አንዷ፣ ሁለቷ፣ 10ሯ፣ 1,000ው የዛ ባህሪ ያለው ሰብል ዝርያ ሊሆን ይችላል። እና ለምንድን ነው ይሄንን የማንጀምረው? በአመት ወደ 500 600 ሚሊዮን ዶላር አውጥተን ዘይት እንገዛለን። የምንገዛው ዘይት ምንድን ነው? Palm oil።
አሉ።
ለጤንነት ይሄንን ያህል የሚደገፍ አይደለም። እኛ ግን ወደ ውጭ የምንልከው ምንድን ነው? 92 ምናምን በመቶ ሰሊጥ ነው የምንልከው።
ሰሊጥ።
ከዛ በትንሹም ቢሆን ኑግ ነው የምንልከው። በጣም በጣም ትንሽም ቢሆን ጎመን ዘር ነው የምንልከው። በጣም በጣም ትንሽም ቢሆን የሀበሻ ሱፍ ነው የምንልከው። እነኚህ በጣም በጣም ተፈላጊ የዘይት አይነት ሊመረትባቸው የሚችሉ ሰብሎች ናቸው። እኛ ግን ምርምሩን ገሸሽ ያደረግነው ያለፉት እንትን ጊዜያት። ይሄ ሊቀጥል አይችልም። ይሄንን መለወጥ መቻል አለብን። ቅድም ያልኩት እንደው ቅድሚያ ቅድመ ተከተሉ ለሁሉም ይሄ እንደው ወጥ የሆነ በጥናት ላይ የተመሰረተ ጥልቅ የሆነ ጥናት ላይ የተመሰረተ መሆን አለበት። ሌላው ዓለም አቀፍ አጋሮቻችን እስከ 1980ዎቹ መጨረሻ 90ዎቹ መጀመሪያ ድረስ አንድ ISNAR የሚባል ከነኚህ ከ CGIAR ኦች አንዱ ነበረ። እሱ International Service for National Agricultural Research እንትን ዋና ዓላማው ምን ነበረ? ብቃትን ማምጣት፣ በቂ የሰው ኃይል መገንባት ምናምን ነገር ነበር። ቀስ ብለው አስወገዱና አይ እያንዳንዳችን እኛ የዚህ አካል የሚሆን አቅም ግንባታ ይኖረናል አሉ። ከ50 ዓመት በኋላ መጡና አፍሪካ አቅም የላትም አሁን አሉ። ከ50 ዓመት በኋላ መጥተህ እንደዚህ ዛሬ ከነገርከኝ ከሌላ 50 ዓመት በኋላ የተሻለ ነገር እንደሚመጣ እንዴት አድርጌ ልጠብቅህ ነው የኔ ጥያቄ። ያው መልሶ ለምንድን ነው ይሄ የሆነው? ምርምር፣ የግብርና ምርምር ኢንዱስትሪ ሆነ። ሰዎች ስራቸውን መጠበቅ አለባቸው። ለዚህ መልክና ስም እየተቀየረ ያ እዛ ውስጥ ያለው ወይኑ ራሱ ነው፣ ግን መያዣዋ ምናልባት ተቀይራለች። እንደዚህ ሊሆን አይችልም። አንደኛ አቅም ግንባታ ስንል ምን ማለታችን? ቁጥር አይደለም። እኛ አቅም ግንባታ ስንል ራሱን ችሎ ማሰብ የሚችል ባለሙያ ማውጣት። እኔ አንድ አጋጣሚ ሆኖ ባለፈው ወር አንድ keynote እንድሰጥ ናይሮቢ ተጋብዤ ነበር እና አንድ Alliance for Food Sovereignty in Africa የሚባል ቡድን ጋብዘውኝ ነበር እና እንደው ትልቅ ውይይት የነበረው ምንድን ነው ያልኳቸው፣ capacity እውቀት ያለው እንደዚህ ሲባል ምን ማለት ነው? Critical mass ይሉታል። Critical mass ምን ማለት ነው? Critical mass ለእኔ ያልኳቸው፣ ለእኔ critical mass critically thinking people፣ mass ኡ ብቻ አይደለም፣ ሀሳቡም በራስ ተማምኖ የመሄድም ሁኔታ መፈጠር አለበት። ይሄ ነው አሁን እንግዲህ ለአፍሪካ መሰራት ያለበት። አፍሪካ ህብረት ይሄንን እንደ ራሱ ስራ አድርጎ ከራሱ ህዝብ፣ ከራሱ ሳይንቲስቶች፣ አዋቂዎች ማዳመጥ ያለበት፣ በራሱ ራሱ ያወጣውን ራሱ ያቀደውን ነገር ነው ማስፈጸም ያለበት እንጂ ለአንተ የሚያስፈልግ ይሄ ነው ተብሎ የተነገረውን መሆን የለበትም። ምክንያቱም አየን እኮ MDGs ከምን እንደደረሱ፣ Millennium Development Goals ከምን ደረሱ፣ food security ው ከምን ደረሰ ቢባል ብዙ መሬት ላይ ያለ ነገር የለም። እርግጥ ቅድም እንዳልኩት እነኚህ ሶስት I ዎችን የተገበሩ ትንሽም ቢሆን፣ አሁን በቆሎንም ለምሳሌ ብንወስድ ከኢትዮጵያ በኋላ አፍሪካ ውስጥ ምናልባት ዩጋንዳዎች በጣም ጥረት አድርገዋል። ግብርናን ማዘመን ብለው ፕሬዚዳንት ሙሴቬኒ ብዙ ሲናገሩ እሰማለሁ አያለሁም እንደዚህ። እና በትንሹም ቢሆን እነኚህ የራሳቸውን ስራ፣ የራሳቸውን የቤት ስራ የሰሩ በመጠኑም ቢሆን እንትን አምጥተዋል። በጥራጥሬዎችም ቢሆን እንደዚሁ ያው ዩጋንዳ ምናምን ነገር። እና እንግዲህ ቅድም ያልነው ትምህርት ተገኝቶበታል። ሌሎቹ ከዚህ ትምህርት ተነስተው ምንድን ነው ማድረግ ያለባቸው? ለምን እነኚህ ሀገሮች ተሳካላቸው፣ ሌሎቹ አልተሳካላቸውም? አግራ 13 ሀገር አለው አፍሪካ ውስጥ። ምናልባት ከኢትዮጵያና ከዩጋንዳ በስተቀረ አንዲት አጥቅ እንኳን የሄደ ሀገር የተወሰነ ነው። እና አንድ መጠየቅ ያለበት ማን ነው የዚህ ስኬታማነት ውዳሴውን የሚወስደው ማን ነው? ማን ነው መወደስ ያለበት ተብሎ መጠየቅ አለበት። ለእኔ CG አይደለም፣ ለእኔ አግራ አይደለም፣ ለእኔ ያንን ውዳሴ ማግኘት ያለበት ኢትዮጵያዊው፣ ያንን ውዳሴ ማግኘት ያለበት ዩጋንዳዊው ሳይንቲስት፣ መንግስት እንደዚህ ናቸው። እንግዲህ ልምዱ ይሄንን ይመስላል የምናገኘው ልምድ ለማለት እፈልጋለሁ። ወይዘሮ መዓዛ።
ዶክተር፣ በሰፊው ነው ይሄንን ውይይት የጀመርነው። ወደ ኢትዮጵያ አተኩረን ደግሞ የራሳችንን ጉዳይ እንመለከታለን። አድማጮቻችን፣ ቀደም ብዬ ባነሳኋቸው ሁለት ጉዳዮች ላይ ዶክተር ጸደቀ ሰፊ ማብራሪያ ሰጥተውናል። ኢትዮጵያን በሚመለከት፣ የሀገራችንን የግብርና ስርዓት በሚመለከት በተከታታይ ውይይቶች እናካሂዳለን። ይሄ ለመግቢያ ለመንደርደሪያ እንዲሆን ያቀረብነው ነው። ከኛ ጋር ስለነበራችሁ በጣም አመሰግናለሁ። እኔ ዶክተር ጸደቀ አባተን በጣም አመሰግናለሁ።
ምስጋናው የኔ ነው።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።